አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ወሳህለን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? እንግዲህ በስንት ጊዜ በጠፋሁ ብቅ ብያለሁ። እንኳን አደረሳችሁም አላልኳችሁም፣ ኢድ ሙባረክ አላልኳችሁም እና ኢንሻአላህ ኢድ ሙባረክ። አመት አመቱ አመት ያድርሰን፣ ያመሰ ይበለን፣ ሀገራችንን ሰላም አማን አድርጎ ሰላሟን መልሶ ኢንሻአላህ የዛሬ አመት በደስታ የምንጾመው ኢድን በሀገራችን ላይ በሰላም በደስታ የምናሳልፈው አላህ ያድርገን። እንግዲህ ያው የሰው ልጅ አንዳንድ ነገሮች አይመቹለትም። ከእንደገና ደግሞ ኢጃዛ ስትወስዱ ሱብሃናላህ ለምን እንደው አላውቅም። ከካሜራ ከራቃችሁ ከቪዲዮ ከተራቀ ራቁ ራቁ ነው እና ያው ስራውንም እንግዲህ ትንሽ ገብ ስላረኩት በዚህ አጋጣሚ ምን ልላችሁ ነበረ፣ ስራ እንግዲህ ገና አልጀመርኩም። ስራ ጠለብ መቀበል ያቆምኩት ከሮመዳን በፊት ነው። ይሄን መናገር ነበረብኝ በፊት። አንዳንድ ልጆች ከሌሎች እየገዛችሁ ተመሳሳይ እየመሰልኳችሁ በውስጥ ገብቶ ለምን አትመልሽም ጠለባቱ ይሄን ይሄንን ተሳስቶ እንኳ እንግዲህ ቁጥር ያለ እኔ ሙሳማኔ ብያችኋለሁ ደጋግሜ የምታመሳስሉ ሰው ጋር አለ። ወላሂ ብዙ ጊዜ ወላሂ ነው የምላችሁ ብዙ ጊዜ ቁጥር እንደዚህ ሆኖ ሌላ ቦታ ሂደን ደግሞ እነዛ ለመናገራቸው እኔ ሰው ተሳስቶ ሲመጣ ሳህ እኔ ነጋዴ ነኝ እላለሁ፣ ግን እኔ አይደለሁም የባለዚህ ስም እንደዚህ እንደዚህ ነው ብሎ ማስረዳት ምን ችግር አለው? ከፈለጉ ከእናንተ ይግዙ፣ ከፈለጉ ከኔ ይግዙ። ለምሳሌ ነው የምላችሁ። እኔ በአሁኑ ሰዓት እየሰራሁ አይደለም ለነገሩ፣ በዚህ አጋጣሚ የምነግራችሁ እና ገና ነኝ፣ አልጀመርኩም፣ ገናም አላሰብኩበትም። አሁን ላሳያችሁ ያልኩት የአብሽ አሰራር ነው እና አትሳሳቱ። የእኔ ስም ኡሙ ሳማ ከእንደገና ቁጥሬ አሁን ስራ እየሰራሁ ሳይሆን ነገሩን ነው የምነግራችሁ፣ አረጋግጣችሁ ነው። የኔ 055 88 948 44 ነው የስራ ቁጥሬ ማለት ነው። አሁን ግን ዋትሳፕ እያየሁ አይደለም፣ ዋትሳፕ እያየሁት አይደለም፣ የተቀበልኩ አይደለም፣ መልእክቶች እየመለስኩ አይደለም። ካረፍኩ ሁሉንም ማረፍ ነው። ለምን record ነጋዴዎችን ገሯችሁ እኔ ሳልሆን እንግዲህ እናንተም ትንሽ ሰው ጋር ስትመላለሱ እንዴት እንደሚከብድ እንዴት እንደሚያደክም ታውቃላችሁ። 3 አመት ነው አለጦል ዋትሳፕ ጋር የሰራሁት ማለት ነው። በጣም ይከብዳል እና ስለሰለቸኝ እየዞርኩም አስጠልቶኛል እና ገና እኔ ስራ አልጀመርኩም። በዚህ አጋጣሚ ገናም አላሰብኩበትም። አሁንም ማስረዳችሁ ስለ አብሽ አሰራር ነው። አብሽ አሰራር እንዴት ነው ብትሉኝ በጣም ቆንጆ ነው። አብሽ ለጤና ይላችኋል ዶክተር ሹፉ። ሌላው አሻብ አለ። ሌላዎቹ ቅመማ ቅመሞች እንግዲህ በእኛ ቅመማ ቅመም ነው አይደለም የሚባለው፣ በአረበኛ አሻብ ይባላል። ሌሎቹ አሻቦች 5 ሰዓት 4 ሰዓት 6 ሰዓትም ሆነ ሰውነታችን ላይ ተጠቅመናቸው ከዛ በኋላ ይወጣሉ። በላብም ሆነ በምንም ይሄዳሉ። የአብሽ ጥቅም የአብሽ ግዋቱ ጥንካሬው ጥቅሙ ምን ያክል እንደሆነ ከ48 ሰዓት እስከ 72 ሰዓት ይቀመጣል ሰውነታችን ላይ። እንግዲህ እኔ አይደለሁም ዶክተር ነው ያለው የተማሩት ማለት ነው። እኛ ያው እየሰማነውን እናደርጋለን። ባለፈው አብሽ ሰራሁኝ መቼ ለኢድ እንግዲህ የመጡ አንዳንድ ጓደኞቼ ብዙም ባይሆኑ መተው ቀምሰውታል። ማሻአላህ በጣም ቆንጆ አለቀ። ባለቤቴ አብሽ እንዲህ አቅጥኔ እንደዚህ ሰርቼ ሲያይ አይወስደውም፣ አይቀምሰውም ነበረ።
በቀደም መጨረሻው ላይ ወላሂ ነው የምላችሁ፣ መጨረሻው ላይ አንድ ሁለት ቀን ጠጣ ቀመሰና እንዴ ምን አይነት አሰራር ነው አለ። እንደዚህ እንደዚህ አብሹን፣ ተምር፣ ሎሚ፣ ብርቱካን አልሙሂም የነገርኩትን ገዛዝቶ መጣ። ምንድን ነው እለዋለሁ፣ ስሪልኝ። አልሙሂም ይኸው ሰራሁ እላችኋለሁ። እንደገና እንደ አዲስ ባለፈው በእንደዚህ አይነት ሁለት ነበር የሰራሁት። አሰራሩን ልንገራችሁ። አሁን ይሄ ቆይ እንዳይሸትም ምን ምን እንደምትጠቀሙ ልንገራችሁ። እያቸው እዚህ ላይ ምን አለ? ብርቱካን፣ ሎሚ፣ ቅመም ደግሞ ምን አድርጌበታለሁኝ? ጊርፋ powder፣ ሄል powder እንዳታበዙ፣ ጊርፋው ማለሽ፣ ቁርንፉል ውሃውን ዘፍዘፍ አድርጌ ጨምሬያለሁ። ሀባዎች እንዳታበዙ እንዳይመር። ሌላ ቅጠል ምን አድርጌያለሁ? ቅመም ምን አድርጌያለሁ? አዎ እርድ አድርጌያለሁ። እነዚህን ተጠቅሜያለሁ ማለት ነው። አብሻችሁን ታደርጋላችሁ። አብሹን ላስረዳችሁ። አብሹ በደንብ ትከርኑታላችሁ። አብሹ ዶቄቱ መሆን አለበት። እኔ አሁን ያመጣልኝ በቀደም እንትኑና ህቡቡ እንትን አለ፣ ልብክብክ ብክ አለ። አብሹ powder ኡ ሲሆን ልንገራችሁ፣ አስፈሩ ይሄ ውዳክደር ድብልቅ ነገር ነው ያመጣው። ብዙም አልተመቸኝም። እኔ በእኔ በኩል ግን አስሊው ዋናውን ነው ያመጣው። እሱን ግን ዶቄቱን አምጥቼ ባለፈው ዶቄቱን ነው አንድ ኩባያ ማረጋችሁ ምን ታረጋላችሁ? ውሃ የሆነ መዘፍዘፊያ ላይ ክዳን ያለው ኦልባ ላይ ውሃ ታረጉና እየነፋችሁ እንትን ትሉታላችሁ፣ ትዘፈዝፉታላችሁ። አስፈር ሲሆን ቢጫ ሲሆን ያንን ጥልል ሲል ድፉት። ላትጂ እስራ ካሜራ ፊት አልሙህን ትደፉታላችሁ። ከደፋችሁ በኋላ ዘፍዝፋችሁትም ካደራችሁ ወይ ለ5 ሰዓት በቂ ነው። በ خلاط እየመታችሁ በ خلاط እየቀነሳችሁ ውሃ እየጨመራችሁ እዚህ ባሊያችሁ ላይ ታረጋላችሁ ማለት ነው። እዚህ ላይ ተጨምራላችሁ። ከዛ ተምር 1 ኪሎም ጨምራችሁበት እንግዲህ ያ እንደ እንትን ሱካር አትጨምሩ። ጥቅም ነገር ከፈለጋችሁ شوفوا አንድ ነገር ይጠቅመናል ብላችሁ የምትሰሩት ላይ ሱካር ጨምራችሁ ጥቅም አለው እንዳትሉ አበላሻችሁት ማለት ነው። ሱካር ያለበት ነገር ተበላሸ። ተምር ጠቢዒ ነው፣ አይወፍርም አልላችሁም፣ ያወፍራል ተምር ግን ጎጂ አይደለም እንደ ሱካር። ሱካርና ጨው የሚበላ ሰው ጨው በመጠኑ ብትጠቀሙ፣ ሱካርና ጨው ሱማ ቤት እንግዲህ አረቦች ምን ይላሉ? መርዝ፣ ነጭ መርዝ ይባላሉ ሁለቱ ነገሮች። ወይ በሱካር diet ተጠቀሙ፣ ግን በተምር እኔ አሁን እዚህ ላይ ለምሳሌ 1 ኪሎ ተምር ጨምሬበታለሁ ማለት ነው። እና ውሃችሁን ትሞላላችሁ። ሎሚ ትጨምቁና ትጨምራላችሁ። ቆዳውንም ጨምሩት። አራት ሀባ ብርቱካን ጨምቄ ጨምሬዋለሁ። አንዱን ሀባ ሎሚ፣ አንዱን ሀባ ብርቱካን በ خلاط መታሁትና ጨመርኩት። ትዘፈዝፉታላችሁ ለ3 ቀን ለ2 ቀንም ሙቀት ከሆነ 2 ቀን በቂ ነው። ከዛ ተቀምሱታላችሁ። ካነሳችሁ ተምር ጨምሩ እንደ ጣማችሁ። በጣም ግን ጣፋጭ አይሁን፣ የሆነች ኮምጠጥ እንደማለት ነገር ሲሆን ይጣፍጣል። አለ የለም ጣፋጩ አለ የለም፣ በቃ አለች የለችም። ጨውም ስትጠቀሙ شوفوا ሁሉም ነገር ሲበዛ ነው የሚጎዳው። አለ የለም ከሆነ ጨው የባህር ጨው አሁን እኔ ይሄ ባምቢው አለ አይደል? እሱን ነው የምጠቀመው። የባህር ጨው አለኝ። ኪሱ ርካሽ፣ በጣም ርካሽ ነው። እሱ ቆንጆ ነው። እሱን ተጠቀሙ። እንግዲህ ጤና ከፈለጋችሁ ነው የምላችሁ። ጥፍጥና ከፈለጋችሁ ስኳራችሁን ድርግም እያደረጋችሁ ተጠቀሙ። ያው እንግዲህ እናንተ ታውቃላችሁ ለጤናችሁ ማለት ነው። ከባለቤቱ በላይ የሚያውቀው ቡዳ ነው ነው የሚባለው። ዙሮ ዙሮ ከዛ ጥልል ሲልላችሁ ይኩረፈረፍና እንደ መፍላት ይላል። እንደ መፍላት ካሜራ ጨምሩም፣ ምንም የምትጨምሩት ነገር የለም። ተምሩ ራሱ ያፈለዋል። ምንም ነገር አትጨምሩ፣ ምንም። ከዛ በኋላ ታጠሉና ወደ እቃችሁ ثلاجة የሚገባ እቃ መሆን አለበት።
በቃ በቃችሁ ሸንሽናችሁ ተላጃችሁ ከዛች እያወጣችሁ መጠጣት ነው። አብሽ የምትፈልጉ በጣም ቆንጆ ነው፣ ይጣፍጣል። عصير ጭማቂ ከምትጠጡ፣ ፔፕሲ ከምትጠጡ ሽታም የለውም። ሽታ የሚመጣው መቼ መሰላችሁ? ዝም ብላችሁ fresh ኡ ሲጠጣ ነው። እንደዚህ በሎሚ በምናምን የደከመው አይወጣም። ከእንደገና አበብታችሁ እናንተ ትጥብጥብ ብላችሁ በሎሚ ማሸት፣ በ خل ማሸት፣ እንደዛ ራሳችሁን ከጠበቃችሁ ምንም ችግር የለውም። እና የአብሽ አሰራር ይሄ ነው። በጣም ይጣፍጣል፣ ጥቅም አለው። ለሰውነቱ ቆንጆ ነው፣ ለጥራት፣ ለጥንካሬ፣ ለአጥንት እንደው ለብዙ ከአረቦች ስትሰሙ የአብሽን ነገር እኛም ሀገር ለጥራት እያሉ እናቶቻችን እኔ መጥተው ሲጠጡት ጧት ጧት አስታውሳለሁ። እኔ ግን አልጠጣም ነበረ። አሁን ግን ያወፍራል፣ አያወፍርም እንዳይመስላችሁ ያወፍራል። ያው ተጠንቅቃችሁ በቀን አንድ ኮፕ ሁለት ኮፕ ምንም ችግር የለውም። ከሌላው ነገር ከምግቡ ቀነስ እያደረጋችሁ ይሄን ብንጠጣበት ቪታሚንም አያስፈልገንም፣ ቪታሚን መውሰድ ማለት ነው። ይሄ ራሱ በቂ ነው በቃ። እና በተረፈ በሌላ ቪዲዮ እስከምንገናኝ ቻው። Like አርጉ፣ በ like ውጡ። እስኪ like አርጉኝና ገባ ገባ ልበል ደግሞ ለምን የሆኑ አንዳንድ ነገሮች እየለቀኩ ቀይ አብርቶ ነበረ እና የሚደርሳችሁን ብዙ አይመስለኝም፣ ተዳክሟል።